الأخوة في الله، الحب في الله،
ወንድማማችነት ለአላህ ሲባል፣ ለአላህ ሲሉ መዋደድ።
هذه المعاني الجميلة، هذه المعاني الإيمانية نفتقدها اليوم إلا من رحم الله.
እነዚህ ደስ የሚሉ ማንነቶች፣ እነዚህ ኢማናዊ ማንነቶች ዛሬ አጥተናቸዋል፣ አላህ ያዘነለት ሲቀር።
يقول الله تبارك وتعالى: وتأملوا واسألوا أنفسكم أين نحن من هذه الوصايا الربانية؟
አላህ ተባረከ ወተዓላ እንዲህ ይላል፣ አስተውሉ፣ ራሳችሁንም ጠይቁ፣ እኛ የት ነን ከዚህ መለኮታዊ ምክሮች?
يقول الله جل وعلا: إنما المؤمنون إخوة.
አላህ ጀለ ወዓላ ይላል፣ ሙእሚኖች ወንድማማቾች ናቸው።
الله جل وعلا لم يقل إن أهل الجنسية الواحدة أخوة.
አላህ ስብሓነሁ ወተዓላ የአንድ ዜጋ ሰዎች ወንድማማቾች ናቸው አላለም።
لم يقل إن العرب أخوة والعجم أخوة.
አረቦች ወንድማማቾች ናቸው አላለም። አረብ ያልሆኑትን
لم يقل النبي صلى الله عليه
ነቢዩ ሰለላሁ ዐለይሂ ወሰለም አላሉም። የአንድ አያት ልጆች ወንድማማቾች ናቸው አላሉም።
إنما المؤمنون عربيهم عجميهم أبيضهم أسودهم قريبهم بعيدهم الكل بمعنى الأخوة على أرقى مستوياته.
ሙእሚኖች አረብም ቢሆን አረብም ባይሆን ነጭም ጥቁርም ቅርቡም ሩቁም ሁሉም በወንድማማችነት ትርጓሜ በእኩል ከፍታ ላይ ናቸው።
إخواني، ربما البعض يرى أن الأخوة معنى بعيد جدا عن الإيمان.
ወንድሞቼ፣ ምናልባት አንዳንዶች ወንድማማችነት ትርጉም ከኢማን በጣም የራቀ ይመስላችኋል።
وهذا والله من جهلنا.
ይህ ደግሞ ወላሂ ካለማወቃችን ነው።
ألا تشعرون أحيانا أنك عندما
አይሰማችሁምን? አንዳንዴ ወንድምህን በምታገኘው ጊዜ ሰላም ስትለው ሰላም ሲልህ፣ ፈገግ ስትልለት ፈገግ ሲልልህ፣ በውስጥ የሆነ እዝነታዊ ስሜት እንዳለ የሚቀጣጠል ከሱም ሙቀት የሚወጣ
تصافحه تبتسم أن هنالك شعور عاطفي داخلي فيك يتأجج منه وهج يؤثر عليك في صلاتك
በሰላትና በኢባዳዎች ላይ ተጽዕኖ የሚፈጥር አይሰማህም? ከየት ነው የመጣው?
من الأخوة،
ከወንድማማችነት ነው። ከኢማናዊ ትርጓሜ ነው በወንድማማችነት ግንኙነት ውስጥ።
العلاقة الأخوية.
ነገር ግን እኛ አናውቀውም።
قال النبي صلى الله عليه وآله
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣
لا تدخلوا الجنة حتى تؤمنوا ولا تؤمنوا ولا تؤمنوا ولا تؤمنوا حتى تحابوا.
ጀነት አትገቡም እስካላመናችሁ፣ ደግሞ አታምኑ፣ ደግሞ አታምኑ፣ ደግሞ አታምኑም እስክትዋደዱ ድረስ።
لقد علق النبي صلى الله عليه
ነቢዩ ሰለላሁ ዐለይሂ ወሰለም ኢማንን አንጠልጥለውታል በወንድማማችነት ግንኙነት፣ ለአላህ ሲሉ በመዋደድ ላይ፣ በልቦች መፋቀር ላይ።
بالعلاقة بالمحبة إن الذي يحمل في قلبه محبة لجميع المؤمنين
ያ በልብ ውስጥ ለሙእሚኖች ሁሉ ፍቅር ያለው ሰው ኢማኑ የተሻለ ነው።
يحمل محبة فقط
ያ አገሩ ላይ ያሉ ሙእሚኖችን ብቻ ከሚወደው።
وهذا يحمل
ይህ ደግሞ በልቡ ውስጥ የበለጠ ኢማን ተሸክመዋል ከዚያ በጎሳው ላሉ ሙእሚኖች ብቻ ውዴታ ካለው። ይህ ደግሞ የበለጠ ኢማን አለው ከዚያ ሌሊቱን ከሚሰግደው፣ ሰኞና ሐሙስ ከሚጾመው፣ ሰደቃ ከሚያወጣው፣ ግን እሱ በልቡ ውስጥ ያለው ከሚያውቃቸው ጓደኞቹ ባልደረቦቹ ውዴታ ውጪ።
أكمل هؤلاء
ከነዚህ ውስጥ ኢማኑ ይበልጥ የሞላ ነው ከሁሉም ብዙ ሰላት በመሰግድ አይደለም፣ ይልቁንስ ብዙ ፍቅር ለሙእሚኖች በማሳደሩ ነው። ሙእሚንን ይወዳል ከመሃል አፍሪካ ጫካም ቢሆን ይወደዋቸዋል።
من وسط أدغال يحبه ليس
በምላስ አይደለም፣ ተግባራዊ ውዴታ ከራሱ ያስቀድመዋል፣ ያከብረዋል።
عملي يقدم عند الخروج من
ከመስጂድ ሲወጡ ያስቀድመዋል፣ በሩን ይከፍትለታል፣ የሚያስፈልገውን ያቀርብለታል፣ ፈገግ ይልለታል፣ ሰላም ይለዋል፣ ቀድሞ ሰላም ይለዋል።
أن يكون غنيا
እንደሱ ሀብታም እንዲሆን ይመኛል።
يكون فقيها مثله
እንደሱ አዋቂ እንዲሆን ይመኛል። እንደሱ ዓሊም እንዲሆን ይመኛል። እንደሱ ዳኢ እንዲሆን ይመኛል። እንደሱ ሙወሒድ እንዲሆን ይመኛል። እንደሱ ሱኒ እንዲሆን ይመኛል። እንደሱ አላህ ቅርብ እንዲሆን ይመኛል።
فقط لنفسه
ለራሱ ብቻ እንዲሆን አይፈልግም። ብቻውን የሁለቱም ሐረም ልጆች እንዲሆን፣ እሱ ብቻ የኢማን ሰው እንዲሆን አይፈልግም። እሱ ዓሊምና ሌሎች ጃሂል እንዲሆኑ፣ እሱ ሙእሚን ሌሎቹ ጠማማ፣ እሱ ቅርብ ሌሎቹ ሩቅ፣ እሱ ሱኒ ሌሎች ሙብተዲ እንዲሆኑ አይመኝም።
للغير.
እንደውም መልካም ይመኛል ለሁሉም።
واحد من الذين تربوا في جامعة محمد صلى الله عليه وسلم
አንድ በነቢዩ ሰለላሁ ዐለይሂ ወሰለም ዩኒቨርሲቲ ከተመረቀ ሰው ኢብን አባስ
يعطينا صورة للأخوة الإسلامية.
ምርጥ ምስል ይሰጠናል በእስላማዊ ወንድማማችነት። ወላሂ ይላል፣
ما علمت مسألة في كتاب
ከአላህ ኪታብ አንድ ነጥብ አላውቅም የምድር ሰዎች ሁሉ ከኔ በፊት እንዲያውቁት ተመኝቼ ቢሆን እንጂ።
أن أهل الأرض نحن نفتقد مثل هذه المعاني حتى في أهل الدين.
እኛ ይህን አይነት ባህሪ አጥተናል። የዲን ሰዎች እንኳ ቢሆኑ አላህ ያዘንለት ሲቀር ዳኢው እሱ ብቻ ዳኢ እንዲሆን ይፈልጋል።
يريد أن يكون هو
ማይክራፎን ለሱ ብቻ እንዲሆን ይፈልጋል። አንድ ሰው እንዲቆም አይፈልግም። ሌላ ቀን መጥቶ አንድ ሰው ማይክራፎን ከያዘ ለምን ይላል።
أين الأخوة؟
የታለ ወንድማማችነት? ለአላህ ሲሉ መዋደድ። ለዚህ ነው አላህም ከኛ ላይ ክብርን ያነሳው። አላህ ከኛ ላይ ኢማንን ያነሳው ለዚህ ነው። ከኛ ላይ ድልን ያነሳው ለዚህ ነው። ዓሊም የትክክለኛ ኢማን ባለቤት ሰዎች በሩን ሳያንኳኩ በፊት ዲኑን እንዲያውቁ ይመኛል። ወይም በስልኩ ከመደወላቸው በፊት ሁሉን ነገር እንዲያውቁ ይመኛል። በእውቀት አይመጻደቅባቸውም፣ ንግግራቸውንም አክብዶ አያየውም። ጠያቂንም አትገላምጥ፣ አላሁ ስብሓነሁ ወተዓላ እንዳለው። ራሳችንን በዚህ ኢማናዊ ግንኙነት ጉዳይ መመርመር ያስፈልጋል። በዚያች ያለሷ ሰላት ላይ ኹሹዕ የማይሰማንም አስተውሉ። ያለ ኢማናዊ ወንድማማችነት የትኛውንም ኢማም እንቀበላለን? ከማንም ኋላ መስገድ አንፈልግም። ለዚህ ነው አንዳንዶች ኹሹዕ ተከልክለናል፣ የሰላት ጥፍጥና ተከልክለናል። ምክንያቱም እሱ ከአንድ ኢማም ውጭ የማይወድ ከሆነ ከሀገሩ ከወጣ ኢማሙ ከላይ ኹሹዕ የለውም። ምክንያቱም ይህ የተሸከመው ልብ የቆሸሸ ልብ ነው፣ የተበከለ ልብ። ስለዚህ ነው በልቡ የኢማም ንጽህና እንዳይታወቅም። ሐረም ላይ እገሌ እንዲሆን አይሆን እፈልግም። እገሌ የተባለው ኢማም ደግሞ ሁለተኛው ሐረም ላይ እንዳያሰግድ ይመኛል። ይህ ኢማም ደግሞ ከስራው እንዲባረር ይመኛል። ይህ ዓሊም ደግሞ ሚንበሩ ላይ እንዳይቆም ይመኛል። ይህኛው ደግሞ በቴሌቪዥን ዳዕዋ እንዳያደርግ ይመኛል። በርካታ የንጹህነትን ባህሪያነት ተከልክለናል። ስለዚህ የኢማን ሙሉነት አይሰማንም። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እውነተኛ ሲረጋገጥ አታምኑም አሉ እስክትዋደዱ ድረስ። ከተዋደዳችሁ የኢማንን ጥፍጥና ትቀምሳላችሁ። ከተዋደዳችሁ ሰላት ላይ ኹሹዕ ይኖራችኋል። ከተዋደዳችሁ የሐጅን ወቅት ትመኛላችሁ። ከተዋደዳችሁ።